የአባቴ ብሩካን ሰላም ለእናንተ ይሁን። ፓስተር ይስሐቅ ከንጹሕ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። አሁን ክፍል 5ን የገላትያን መጽሐፍ እየተማረን ያለንበት ጊዜ ነው። በመጽሐፉ ምዕራፍ ደረጃ ምዕራፍ 4 ደርሰናል። አሁን መጽሐፍ ቅዱስን ምዕራፍ 4 በማንበብ ትምህርታችንን እንቀጥላለን። ዘመናችሁ የተባረከ ይሁን። እንደዚህ ይላል፣ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ አሁን እያወራ ያለው ብዙ ሰባኪዎች ይህን የሚሰብኩት ለዲሲፕሊን ስብከት ነው። ለዲሲፕሊን ስብከት ነው። መጽሐፉ ግን የዲሲፕሊን ስብከት አይደለም፣ ስለሱ አይደለም የጻፈው። መጽሐፉ እንዴት ባሪያ ከነበርንበት ከሕጉ ተላቀን ወደ ልጅ ማንነት እንዴት እንደመጣን የሚናገር የመጽሐፍ ቅዱስ ክፍል እንጂ ሕፃናቶች ናችሁ፣ ገና አልበሰላችሁም፣ እንድትበስሉ ደግሞ በአንድ ፓስተር በአንድ አገልጋይ ስር ማደግ አለባችሁ የሚል አይደለም። በፍጹም አይደለም። ይሄን ይወዱታል የ church መሪዎች፣ ባለራዕዮች፣ ከስራቸው ብዙ አገልጋዮችን የሚያገለግሉ ሰዎች ይህንን ቃል በዚህ መልክ አሁን ባልኳችሁ መልክ ሕፃናቶች ናችሁ፣ ገና ያልበሰላችሁ ናችሁ፣ ገና አልደረሳችሁ፣ ማቹር አላደረጋችሁ፣ ስለዚህ በጠባቂ ስር በቃ እናንተን በሚቆጣጠራችሁ ስር መሆን አለባችሁ ብሎ ሐዋርያ ጳውሎስ አልጻፈም። በዛ መልክ አልጻፈም። ስለ ዲሲፕሊን በተጻፈው የመጽሐፍ ክፍሎች ላይ ዲሲፕሊን በአግባቡ እንማራለን። ከዛ ውጭ ግን በዛ ደረጃ ባልተጻፉ ነገሮች ተጽፈዋል ብለን ግን የቃሉን መሸፈን በጣም ከባድ ነው። ታውቃላችሁ፣ አሁን በአገልግሎት ኢትዮጵያ ውስጥ ባለው አገልግሎት ትልቁ ችግር የኢየሱስን ስራ መሸፈን የሚሸፍኑ በጣም ብዙ ስራዎች አሉ። እነዚህ ስሜትን የሚኮረኩሩ ስብከቶች፣ ኢትዮጵያዊ ባህሪ፣ እርስ በርስ የምትናቆረውን መነቋቆርህን፣ በቃ እኔ እንዲህ የሆንኩት እከሌ እንዲህ አድርጋኝ ነው የሚለውን ይሄ ባህሪህን መድረክ ላይ አምጥተው ሲሰብኩልህ ስብከት አድርገው ደስ ይልሃል። ግን እሱ ስብከት አይደለም። የኢትዮጵያዊነትን ነው የኮረኮረ። ሌላ ዓለም ላይ ስትሄድ ሌላ ሁሉም የራሱ ኑሮ ነው የሚኖረው። ማንም በእኔ ጉዳይ ይሄን ስላረገ ብሎ የሚያስብ የለም። እና የጎረቤትህን ነገረኛን ሴት የሚያስታውስ ሁሉ የወንጌል ስብከት አይደለም። እና የኢየሱስንም ስሜትና መከራውን የደሙን አፈሳሰስ የሚነግርህም ወንጌል አይደለም። እና ስራውን የሚሸፍኑ ነገሮች ምድራችን ላይ በብዛት ስላሉ ሚዲያውንም ስለያዙ አሁን እነዛን ከማስወገድ አንጻር መስራት አለብን። ስለዚህ ይህን ቃል የዚህን ቃል እውነት የሚሸፍን መልእክት ነው በብዛት ሰዎች ያስተማሩት እስካሁን ድረስ። ስለዚህ አሁን ታግሳችሁ የእግዚአብሔር ቃል በተጻፈበት መንፈስ እንድንረዳ ሁላችሁን ይቅርታ ጠይቃለሁ። ተመልከቱ። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። አሁን ወራሹ ሕፃን ሆኖ ባለበት ዘመን በሙሉ ምንም እንኳን ወራሽ ቢሆን ሕፃን ሆኖ ባለበት ዘመን በሙሉ ምን ይሆናል አለ? ከባሪያው አይለይም። አንድ ባሪያ ትሪት እንደሚደረገው ነው የሚደረገው። ለምን? ሕፃን ስለሆነ። ምንም እንኳን የሁሉ ወራሽ ቢሆን ሕፃን በመሆኑ ምክንያት እዛ ቤት ውስጥ አንድ ባሪያ የሚኖረውን ስታንዳርድ ነው እየኖረ ያለው ይለንና እሱ ላይ ግን አላቆመም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። አሁን ይሄ ሕፃን ሕፃንነቱን የሚሽርበት እንደሱ አይደለም። አባቱ የቀጠረለት ቀን፣ ስለ ቀን ነው የሚያወራው። አባቱ የቀጠረለት ቀን እስኪደርስ ድረስ ከጠባቂዎችና ከመጋቢዎች በታች። ቅድም ከላይ ስናነብ ክፍል 4ን አዳምጣችሁት ከሆነ ሕጉ አንደኛ እስር ቤት ሆኖ ጠብቆናል አለ። ቀጥሎ ደግሞ የሞግዚት አይነት ስራ ነው የሰራው። የምንጸድቅበት እምነት እስኪመጣ ድረስ ሕጉ ሞግዚታችን ነበር፣ ጠባቂያችን ነበር እንጂ እዚህ ጋር አሁን ያነበብኩላችሁ የመጽሐፍ ቅዱስ ግን ሕፃን ስለሆናችሁ ሕፃንነታችሁን በመጋቢዎች ስር በፓስተሮች ስር በመሆን ሕፃንነታችሁን ትታችሁ ወደ ጎረምሳነት ወደምትወርሱበት እደጉ አይደለም፣ አይደለም። ይህን ቃል የእውነት በደንብ ማየት አለብን። ከላይ ከቁጥር 1 ጀምሬ ላንብበው። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። አባቱ የቀጠረለት ቀን፣ አሁን አባቱ ቀን ቀጥሮለታል። ቅድም ከላይ ስናነብ ምንድን ነው ያለው? እምነት እስኪመጣ ከሕግ በታች ተጠብቀን ከሞግዚት በታች ነበረን። መቼ? አንድ ቀን እምነት እስኪመጣ፣ የምንጸድቅበት እምነት እስኪመጣ። ለካ እዚህ ጋር ሕፃናት የሚላቸው ሰዎች የምንጸድቅበት እምነት ከመምጣቱ በፊት በሞግዚት ስር በሕጉ ስር ያሉ ሰዎች ሕፃናት ናቸው። አሁን ሕፃንነትን ወደ ጎረምሳነት መለወጥ አይደለም እዚህ ጋር ስብከቱ። አንድ ቀን ግን አለ። ከላይ ሲጽፈው ምን አለ? እምነት መጥቷልና። እዚህ ጋር ደግሞ ምን አለ? ቀን አለ አለ። ከጠባቂዎችና ከመጋቢዎች በታች ነው። መቼ? አባቱ የቀጠረለት ቀን። ስለዚህ አባቱ የቀጠረለት ቀን በአባቱ ፈቃድ ላይ እንጂ በልጁ ጉርምስና ላይ መሰረት ያደረገ አይደለም። አባቱ ስታድግ በቃ አንተ ይህን መስሪያ ቤት ማስተዳደር ስትችል እሰጥሃለሁ ካለው ቀን አይደለም 19 እንደዚህ እንደዚህ በዚህ ቀን እሰጥሃለሁ አይለውም። እሱ ነው maturity የሚባለው። ስትበስል ስታድግ ይህን company ማስተዳደር የምትችልበት level ላይ ስትደርስ በ1 ዓመትም ድረስ በ2 ዓመትም ድረስ በ5 ዓመትም ድረስ ስትደርስ እሰጥሃለሁ ነው። እዚህ ጋር ግን ቃሉ እንደሱ አይደለም። አባቱ የቀጠረው ቀን አለ። ያ የቀጠረው ቀን ሲደርስ ቀኑ በአባቱ ቁጥጥር ስር ነው እና አባቱ ልጁ እያደገ ነው እያደገ ነው እያለ እየጠበቀ አይደለም። አባቱ የቀጠረለት ቀን እስኪደርስ ድረስ ከጠባቂዎችና ከመጋቢዎች በታች ነው። ከሕጉ በታች ነው። ከሕጉ በታች ነው። ከሞግዚት በታች ነው። እንዲሁም ማለት ከላይ እንዳነበብነው ከሞግዚት በታች ነው። እንደ እስር ቤት ተጠብቀሃል። እንዲሁም እኛ ደግሞ ሕፃናት ሆነን ሳለ፣ እኛ ደግሞ ሕፃናት ሆነን አይደለም የሚለው፣ ሆነን ሳለ ያለፈ በፊት እዛ ሕፃናት ነበርን። ሕፃናት የነበር ያስባለን ምንድን ነው ሲባል ከጠባቂዎችና ከሞግዚት ስር ነበርን፣ ከሕጉ ስር ነበርን፣ በሕጉ የበላይነት ስር ነበርን። እኛ ደግሞ ሕፃናት ሆነን ሳለ፣ አሁን ሕፃን አይደላችሁም እኮ እያለ እኮ ነው ያለው እንጂ ሕፃናት ናችሁ እና እንደምንም ብላችሁ ደጉ አይደለም፣ አይደለም። አሁን እያለ ያለው ሕፃናት ሆናችሁ ነበረ። የት? ሕግ ውስጥ እያላችሁ። እንዲሁ እኛ ደግሞ ሕፃናት ሆነን ሳለ ሕፃናት ሆነን ሳለ ሕፃናት ሆነን ሳለ፣ አሁን ሕፃንነትን ሲጽፈው ምን አለ? ከዓለም መጀመሪያ ትምህርት በታች ተገዝተን ነበርን። አያችሁ፣ ከዓለም መጀመሪያ ትምህርት በታች ተገዝተን ነበር። ለካ ሕፃን ማለት ከዓለም የመጀመሪያ ትምህርት በታች የሚገዛ ሰው ሕፃን ነው። በሕጉ ስር የሚኖር ሰው ሕፃን ነው። ሕጉ የበላይ ሆኖበት በሕግ እስር ቤት ውስጥ ታስሮ የተገኘ ሰው ሕፃን ነው። እዛ ጋ እኮ ነበርን። አማኝ ሳትሆኑ በፊት፣ የምትጸድቁበት እምነት ሳይመጣ በፊት፣ የጸደቃችሁበት እምነት ሳይመጣ በፊት እኮ እዛ ነበራችሁ። ምን እያላቸው ነው ታውቃላችሁ? ይህ ድሮ የነበራችሁበትን ቦታ አሁን ለምን ትፈልጉታላችሁ? ድሮ እኮ እግዚአብሔር እስር ቤት እንድትጠበቁበት፣ እንደ ሞግዚት ደግሞ የምትጸድቁበት እምነት እስኪመጣ ድረስ እንደ ሞግዚት እንዲጠብቃችሁ ነበር ሕጉ የተሰጠው። አሁን እናንተ እኮ እግዚአብሔር የቀጠረው ቀን ሆኗል። የምትጸድቁበት እምነት እኮ ክርስቶስ መጥቷል። እንደገና እዛ መሆን ትፈልጋላችሁ ወይ? አየህ፣ እነዚህ ሰዎች አሁን ቀላል እኮ ነው። የእግዚአብሔርን መንፈስ ያለበት ሰው ይህን ቃል ለመረዳት በጣም ቀላል ነው። በሕጉ ኖረን ነው የምንጸድቀው የሚል እኮ ስራ ውስጥ ነው የገቡት እነዚህ የገላትያን ሰዎች።
ስለዚህ ያ ሕጉ እኮ የዓለም የመጀመሪያ ትምህርት የሕፃናት ትምህርት እኮ ነበር። ስለዚህ ሕግ የሕፃን ትምህርት ነው። ዛሬ ሕግ የምታስተምሩ ሰዎች የሕፃን አስተማሪዎች ናችሁ፣ ሕፃናቶች ናችሁ። እናንተ አስተማሪዎችም የምታስተምሯቸው ሰዎችም ሕፃናት ናቸው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። አሁን ይኸውላችሁ እግዚአብሔር የቀጠረው ቀን ይሄ ነው። የዘመኑ ፍጻሜ በደረሰ ጊዜ፣ እግዚአብሔር የቀጠረው ቀን በደረሰ ጊዜ ከሕግ በታች ሆኖ ልጁን ላከ። አየ ኢየሱስ ሲመጣ ሕጉን ማብቂያ ሆኗል። ሕጉ ልክ ኢየሱስ መጥቶ በኢየሱስ የሆነ ሰው ሕጉ ያበቃል። ሕግና ነቢያት እስከ ዮሐንስ ነበሩ። አሁን በኢየሱስ ሕጉ ተወግዷል፣ ሕጉ ተሽሯል፣ ሕጉ አይቀጥልም። ቀጥሎ እንደዚህ አለ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ፣ እንደ ልጆች ልንሆን ዘንድ ከሕግ በታች ያሉትንም ይዋጅ ዘንድ ልጆችም ስለሆናችሁ፣ ልጆች ስለሆናችሁ። አሁን ምን እያለ ነው እግዚአብሔር? ማነው ሐዋርያ ጳውሎስ ምን እየነገረን ያለው በዚህ በገላትያ መጽሐፍ? አሁን እኮ እናንተ ልጅ ሆናችኋል። አሁን እናንተ ልጅ ሆናችኋል። በምን ምክንያት ነው ሕፃን መሆን የነበራችሁበት ዘመን አሁንም እሱ ውስጥ መኖር አለብን ብላችሁ የምታምኑት? ሕጉ እኮ የሕፃን ትምህርት ነው። ለሕፃናቶች የተሰጠ ትምህርት ነው። የዓለም የመጀመሪያ ትምህርት እኮ ነው። በጠባቂዎችና በሞግዚቶች ስር እኮ የሆናችሁበት ዘመን እኮ እግዚአብሔር የቀጠረው ቀን በጽድቅ የምንጸድቅበት እምነት እስኪመጣ ድረስ ማድረሻ ሆኖ የተሰጠ እኮ ነው ሕጉ። አሁን እኮ ከሕግ በታች ሆኖ ተወልዶ ልጅ ሊያረገን ልጅ ሆኖ እኮ መጣ እና እኮ አሁን እናንተ ልጅ ሆናችኋል። አሁን የምትመሩበት ስርዓት የልጅ ስርዓት ነው መሆን ያለበት። ወደ እግዚአብሔር ወደ ፍቅሩ ልጅ መንግስት ፈልሳችኋል ነው ያለው። አሁን ፈልሳችሁ የገባችሁበት የፍቅሩ መንግስት የሚመራው በምንድን ነው? እሱን አጥኑ፣ እሱን እወቁ፣ በሱ ተመላለሱ። በሕግ ለመኖር ካሰባችሁ ግን በፊት በነበራችሁበት ሕፃናትነት ውስጥ ልትኖሩ ፈልጋችኋል ማለት ነው። ስለዚህ የሕግ ትምህርት የሕፃናት ትምህርት ነው። የሕግ አስተማሪዎች የሕፃናት አስተማሪዎች ናቸው። የሕግ ተማሪዎች ሕፃናቶች ናቸው። አሁን እኮ ኢየሱስ ክርስቶስ አባቱ የቀጠረለት ቀን ደርሶ ልጅ እኮ ሊያረገን ከሕግ በታች ተወልዶ መጥቷል እኮ። ይህን እኮ ነው እየነገረን ያለ። ከዛ መጥቶ እኛን ልጅ አድርጊያችኋለሁ ብሎ የስያሜ ልጅነት ብቻ ሳይሆን በመንፈሳችን ውስጥ እኮ አባ አባ ብለን የምንጮህበትን እኮ የልጅነትን መንፈስ እኮ ሰጥቶናል። ተመልከቱ፣ ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ እኮ ላከ። Wow! ልጆች ስለሆናችሁ። አሁን ይሄ ልጅነት የስያሜ ልጅነት አይደለም። ለምሳሌ በመጽሐፍ ቅዱስ ስታነቡ እስራኤል የበኩር ልጄ ነው ይላል። አሁን እስራኤል የበኩር ልጄ የሚለው የስያሜ ስምነት ነው። አሁን እኛ አዲስ ፍጥረት ላይ ያገኘነውን የልጅነት ማንነት አይደለም። መላእክቶችም አንድ ቦታ ላይ የእግዚአብሔር ልጆች ተብለው ተጠቅሰዋል። ያም የስያሜ ልጆች ልጅነት ነው። የእግዚአብሔር ልጆች ተሰብስበው ባሉበት የሚለው የስያሜ ልጅነት ነው። የስያሜ ልጅነትና በአዲስ ፍጥረት የሆነው ልጅነት በጣም ይለያያል። ተመልከቱ፣ የስያሜ ልጅነትና real ልጅነት በጣም ይለያያል። እኛን ልጅ መሆናችንን የስያሜ ብቻ አይደለም፣ አባ አባ ብለን ተመልከቱ፣ አባ አባ ብሎ የሚጮህ የልጁን የልጅነት መንፈስ አይደለም፣ የልጁን መንፈስ በልባችሁ ውስጥ ላከ። አባ አባ ብሎ የሚጮህ የልጁን የኢየሱስን መንፈስ በልባችሁ ውስጥ ላከ። አሁን እናንተ እኮ አባ አባ ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ ገብቷል። ከዚህ በኋላ የምትመሩት በሆናችሁት በመንፈስ ነው። በተደረጋችሁት በመንፈስ ነው። በመንፈስ እኮ እናንተ አባ አባ ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ እኮ ተልኮ ልባችሁ ውስጥ ገብቷል። አሁን እናንተ ከአባት ጋር ባለ ህብረት የምትኖሩት ከውጭ በምትታዘዙት instruction ወይም ሕጉ ሳይሆን በልባችሁ ውስጥ እኮ መንፈስ አለ። አባ አባ ብሎ የሚጮህ የልጁ የራሱ የኢየሱስ መንፈስ በልባችሁ ውስጥ ፈሷል፣ በልባችሁ ውስጥ ተልኳል። ስለዚህ አባ አባ ብሎ የሚጮህ የልጁ መንፈስ ስለተላከ ልጅ ስለሆናችሁ ሕፃን የነበራችሁበትን ዘመን እግዚአብሔር የቀጠረው ቀን የምንጸድቅበት እምነት ስለመጣ በዛ ምክንያት ሕጉ ስለተሻረ በሕፃንነት ትኖሩበት የነበረው የሕግ ዘመን ስለተወገደ ያንን ደግሞ ማረጋገጫ ልጅ አደረጋችሁ። ልጅ የሆናችሁ ደግሞ አባ አባ ብሎ የሚጮህ የልጁን መንፈስ ልባችሁ ላይ ልኮ ነው። ስለዚህ በልባችሁ የተላከ አባ አባ ብሎ የሚጮህ የልጁ መንፈስ አለ። ስለዚህ ስለምኑ አባ አባ ብሎ ስለሚጮኸው በልባችሁ ስለተላከው ልጅ ስለሆናችሁበት ጉዳይ ስለዚህ ከእግዚአብሔር ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። አሁን በሕጉ ለመመላለስ ከወሰንክ ባሪያ ነህ። ከእንግዲህ ወዲህ ግን ልጅ አይደለህም። ማን ነው? ባሪያ አይደለህም። ከእንግዲህ ወዲህ ልጅ ነህ። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ልጅ ከሆንክ አለና በክርስቶስ in Christ የእግዚአብሔር ወራሽ ነህ። የቁስ ወራሽ አይደለህም። የንብረት ወራሽ አይደለህም። የራሱ የእግዚአብሔር ወራሽ ነህ። እግዚአብሔርን እንድትወርስ እኮ ተደርገሃል። እግዚአብሔርን እንድትወርስ የእግዚአብሔር ወራሽ እንድትሆን ተደርገሃል። ሃሌሉያ! እያያችሁ ነው። ስለዚህ ገላትያን መጽሐፍ ምዕራፍ 4 ላይ ከሕፃንነት ወደ ጉርምስናነት፣ ከጉርምስናነት ወደ እንትንነት ማደግ የሚል ስብከት እዚህ ጥቅስ እየጠቀሱ የሚሰብኳችሁ ሰዎች የአእምሮ ሰዎች ናቸው። የአእምሮ ሰዎች፣ አንዳንድ የቴዎሎጂ አስተማሪዎች የአእምሮ አስተማሪዎች ናቸው እና ለሰው አእምሮ የሚመችን ነው የሚያስተምሩት። እና እዚህ ጋር ለአእምሮ ይመስላል ሕፃንነትን እንዴት በመሻርና ወደ ውርስና እንዴት እናድጋለን እና ወደ ውርስና ወደ ወራሽነት ለመድረስ አራት step ኦች። ይሄን ገና እያለ አስተማሪው ራሱ ሕፃን ነው። ይሄን ሲል በራሱ ጳውሎስ እየነገረን ያለው ያ እኮ የነበራችሁበት ነው። ሕፃንነት እኮ የነበራችሁበት ነው። የዓለም መጀመሪያ ትምህርት እኮ ድሮ የነበራችሁበት እኮ ነው። በሕጉ ስትመላለሱ እኮ የነበራችሁበት ነው። ከሞግዚት በታች ትኖሩበት የነበረው እኮ የነበራችሁበት ነው። ከጠባቂዎች በታች ሆናችሁ ትኖሩበት የነበረው ቦታ እኮ የነበራችሁበት ነው። አሁን እኮ ልጅ ሆናችኋል። አሁን እኮ የልጁ መንፈስ እናንተ ልብ ላይ ተልኳል። አሁን እኮ የእግዚአብሔር ወራሽ ሆናችኋል። አሁን እኮ ሙሉ ሆናችኋል እያለ እየነገረን ነው። አየህ፣ የሆንከውን ነው በሰባት step ትደርስበታለህ ብሎ የሚነግርህ። ትምህርቶችን ከዚህ በኋላ እውነቴን ልንገራችሁ፣ church አሁን የሆነችውን ሁሉ የሆነችው በአስተምሮ problem ነው። የእግዚአብሔር ቃል እውነት አልተሰበከም። አይምሮ ነው የተሰበከው፣ ፍልስፍና ነው የተሰበከው። መከራቸውን ነው እንደ ወንጌል አድርገው የሰበኩን። አሁን ደግሞ ያሉት creator ናቸው፣ create ፈጣሪዎች ናቸው። አበሻ ምን ይወዳል ብለው አበሻ የሚወደውን ነው። በቃ አበሻ እኮ ከጎረቤት ጋር ያለውን መነካከስ መድረክ ላይ ብትሰብክለት በቃ ደስ ይለዋል። በቃ አንተ ስትሰብክ ነገረኛን ሴት ያያል። አንድ ሰው ሲሰብካችሁ ነገረኛ የሆነ ሴት እንድታዩ ካደረጋችሁ ስብከቱ የእግዚአብሔር አይደለም። አንድ ሰው ሲሰብካችሁ እንትና ተነሳብህ፣ እንትና ምቀኛ ሆነብህ፣ ወንድሞችህ በአንተ አለባበስ እየቀኑብህ ነው ሲል የሚቀኑብህ ሰዎችን ካሳየህ ወንጌል አይደለም፣ የተንኮል ነው። ይህን በትክክል እወቁ። የመስቀሉን ስራ የሚሸፍንና እዛ ኢየሩሳሌም ላይ የተካሄደውን የመስቀሉን history፣ ደሙን አፈሳሰስ፣ የደሙን ውፍረት፣ የኢየሱስ የደም ስር እያለ የሚሰብክ የመስቀሉን ስራ የሚሸፍን ስሜትህን የሚቆጣጠር ማደንዘዣ እጽ ነው። ከዚህም ተጠበቁ። አየ ወገኖቻችን፣ አሁን የወንጌልን እውነት ጣዕሙን ሊገባችሁ ይገባል። ይህን ወንጌል የማይሰብክ ሰው ልተፉት፣ አንቅራችሁ ልተዉት ይገባል። አብራችሁ መሆን አይገባችሁ። እግዚአብሔር ለዚህ ክብር አሁን በዚህ ዘመን ሰዎችን አስነስቷል። ተመልከቱ። ስለዚህ ይሄ መጽሐፍ ገላትያን 4 እስከ 7 ድረስ አሁን ያነበብኩት ከሕፃንነትን የምንሽርበት step ኦችን አይደለም። ነበራችሁ፣ አሁን ልጅ ናችሁ። ባሪያ ነበራችሁ፣ አሁን ነፃ ናችሁ። ከሞግዚት በታች ነበራችሁ፣ አሁን ነፃ ናችሁ። ስለዚህ አሁን የሆናችሁትን accept አድርጉ እያለ ገና ደግሞ አሁን ደግሞ ያሉበትን ከሕግ እንዴት እግዚአብሔር እንዳላቀቃቸው አሁን ጳውሎስ ደግሞ የሚገርም ነገር ተምሳሌቶችን፣ ድራማዊ ስዕሎችን እያመጣ ይነግረናል። ቁጥር 8 ላይ ደግሞ እኔ ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁት፣ በዚያን ጊዜ እግዚአብሔርን ሳታውቁት፣ እግዚአብሔርን በማታውቁበት ዘመን በነበራችሁበት ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዝታችሁ፣ አሁን ግን በባህሪያቸው አማልክት ለማይሆኑ ዛሬ ይኸውልህ እግዚአብሔር በባህሪው አምላክ ነው፣ ማንነቱ ነው። አምላክነት ቀድሞ ወንበር ላይ መቀመጥ አይደለም። አምላክነት ቶሎ ወንበር ስለያዘ አይደለም። አምላክነት እኔ እግዚአብሔር ነኝ ስላለ አይደለም። አምላክነት ባህሪው ማንነቱ ነው። አያው ወርቅነቱ ባህሪ ውስጥ እንጂ ማብለጭለጭ ውስጥ ወርቅ የለም። የሚያብለጨልጭ ሁሉ ወርቅ አይደለም። ወርቅ ወርቅነቱ የሚታወቀው ወርቅ ውስጥ ባለው ባህሪ ነው። በወርቅ ውስጥ ባለው ባህሪ ውስጥ እሳቱ ስትከቱት የበለጠ ጠርቶ ይወጣል። ይሄ የወርቅ ባህሪው ነው። የወርቅ ቅብ የተቀቡ ደግሞ ወርቅ የሚመስሉ ቅቦች ደግሞ ባህሪው የላቸውም። የወርቅ ወርቅ ግን ይመስላሉ። ተሸውደህም ልትገዛቸው ትችላለህ። እሳት ውስጥ ሲገቡ ጠርተው አይወጡም፣ ቀልጠው ይጠፋሉ። ባህሪያቸው የሚቀልጥ ነው። አሁን እዚህ ጋር በባህሪያቸው አማልክት ለማይሆኑ ተገዝታችሁ ነበር። ብልጭልጭ artificial ዛሬ እየሰገዳችሁላቸው ያላችሁት እየሰገዳችሁ ያለ እሷ አማልክት ናት፣ እሷ እንትና ይገባዋል እያላችሁ የምትሰግዱ የምታመልኳቸው ሰዎች በባህሪያቸው አማልክት አይደሉም። እንደናንተው ሰዎች ናቸው። በሆነ ወቅት እግዚአብሔር የሰራባቸው የተጠቀመባቸው በባህሪያቸው እነዚህ የገላትያን ሰዎች ነበራችሁ በፊት በባህሪያቸው አማልክት ለማይሆኑ ባሪያዎች ተገዝታችሁ ነበር። እግዚአብሔር ግን በማንነቱ ነው። አምላክነት ማንነቱ ነው። ቀጥሎ እንደዚህ ይላል፣ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዝታችኋል። አሁን ግን እግዚአብሔርን ስታውቁ ይልቁንም በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? አሁን የነዚህ የገላትያን ሰዎች ትልቁ problem ወደ ኋላ መመለስ ነው። ጳውሎስ ደግሞ በመልእክቱ የሚሞግታቸው ወደ ሆኑት ለማምጣት ነው። እነሱን ለማቆም ነው ጳውሎስ የሚታገለው። እነሱ ደግሞ ወደ ነበሩበት ለመመለስ ነው እየታገሉ ያሉት። እነሱ ወደ ኋላ ወደ ነበሩበት ወዳለፉት። እናንተ እኮ በፊት አለ አማልክት ለማይሆኑት እኮ ባሪያ ሆናችሁ ተገዝታችኋል። አሁን እኮ በጣም የገረመኝ አለ ጳውሎስ እግዚአብሔርን እያወቃችሁት እሱም ብቻ አይደለም እናንተ ራሳችሁ በእግዚአብሔር ታውቃችሁ እናንተም እግዚአብሔርን እያወቃችሁ ወደ ደካማ ወደሚናቅ ወደማይረባ ተራ ወደ ሆነ ድሮ ወደ ነበራችሁበት ለመመለስ እንዴት ፈለጋችሁ እያለ ነው የሚነግራችሁ። እንዴት ትመለሳላችሁ? እንዴት ወደ ኋላ እንዴት ትመለሳላችሁ? ኑና ስፍራችሁ ላይ ቁሙ። እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁ? ምን ነበረ ድሮ ለማያውቁት አማልክት ሲሰግዱ የነበሩት?
ቀንና ወርን ዘመንን ዓመታትን በጥንቃቄ ትጠብቃላችሁ። ቀንን፣ ወርን፣ ዓመታትን አዲስ ኪዳን ላይ ተጠንቀቁ። ከአንዳንድ ሃይማኖቶች በቃ ለራስህ ሃይማኖት የሞገትክ መስሎ ፕሮቴስታንቶች የምናከብረው ቀን ያስፈልገናል፣ ይሄ ቀን ለእኛ ዝግ ሆኖ ልናከብር ይገባል። አዲስ ኪዳን ላይ ኢየሱስ ነው ሰንበትህ፣ ቀንህ ኢየሱስ ነው። አንተ በዓልህ ኢየሱስ ነው። ደስታህ ኢየሱስ ነው። ጽድቅህ ኢየሱስ ነው። ኢየሱስ ለአዲስ ኪዳን አማኞች ሁሉ በሁሉ ሁላችን ነው። ስለዚህ እኛ የሆነ ቀን ያንን የምናስታውሰው የምናከብረው ባህል ሊኖረን አይገባም። ከሃይማኖት አንዱ ሊያረጓችሁ ነው። እንደዚህ ቀልድ እየመሰሉ የሚያወሯችሁ ሰዎች ተጠንቀቋቸው። የእግዚአብሔር እውነት ውስጥ ስለሌሉ ነው። የመንፈስ ብርሃን ውስጥ እኮ ስለሌሉ ነው። የአእምሮ ሰዎች ስለሆኑ ቆይ አሁን እቺን chance ተጠቅመን ለምን ፕሮቴስታንቶች የራሳችን የበዓል ቀን አናደርግም? ይሄ የአእምሮ ጭንቅላት ነው። አእምሮ ነው እንደዚህ የነገረ። እግዚአብሔር ቀንን አምጥቷል። ዘመንን በክርስቶስ ዋጅቷል። በሚመጡት ዘመናት የጸጋውን ባለጸግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይህንን መግለጥ ነው ካንተ በየቀኑ የሚጠበቅብህ እንጂ የቀን የኔ ቀን ይህ ኢየሱስ የሞተበት፣ ኢየሱስ የተነሳበት፣ መንፈስ ቅዱስ የወረደበት እያልክ ከሃይማኖት ሃይማኖት እኮ ጥንካሬ እሱ ላይ ነው። ሃይማኖት እኮ በመንፈስ value የሆነ power የለውም፣ reality የለውም። ስለዚህ ሃይማኖትን የሚያቆሙ ከውጭ የሚሰሩ ceremony ዎች ናቸው የሃይማኖቱ ምሰሶዎች። የክርስትና ምሰሶ ኢየሱስ ነው። እኛን ያቆመን በኢየሱስ ያለን እምነትና መታመን በሱ ውስጥ የሆነው ማንነት ነው ያቆመን እንጂ በዓላቶች፣ ቀናቶች፣ ሰንበታትን እያከበርን መኖር አይደለም። ከሆናችሁት real identity ሊያወጣችሁ የሚነሱ idea ዎችን የእግዚአብሔር አይደሉም፣ የሰው ናቸው። የሰው ናቸው። አገልጋዮቹም የሰው የአይምሮ ይሄ ዝም ብሎ በቴዎሎጂ ያገኙት እውቀት ውስጥ ስለሆኑ ነው። Light ውስጥ አይደሉም ያሉት፣ spirit ውስጥ አይደለም ያሉት። Spirit ስትሆን identity ን በትክክል ስትለይና ከ spirit የሆነውን ነገር መለየት ስትጀምር ሰብአዊ የአይምሮውን ነገር አይጥምህም፣ ደስ አያሰኝህም። ስለዚህ ይህንን ለማድረግ እየሞከራችሁ ያላችሁ ሰዎች ሃይማኖት ለመሆን እየተጠራጠራችሁ ነውና ሞክሩት። ዘመናችሁን ትጸጸቱበታላችሁ። በእግዚአብሔር መንግሥት ውስጥ ቃሉ የተሸፈነባችሁ ሆናችሁ ትኖራላችሁ። ከዛ ትንሽ ቆይታችሁ ቀሚስ ትለብሳላችሁ፣ የሆነ ልብስ ትለብሳላችሁ። ከዛ እያልክ ይኸውልህ ቀንንና ወርን ዘመንን ዓመታትን በጥንቃቄ ትጠብቃላችሁ። እዚህ ውስጥ ነው የምትገባው። ታውቃለህ፣ ቃል ይወሰድብሃል። የእግዚአብሔር ቃል ታውቃለህ ይወሰዳል። የእግዚአብሔር ቃል የተወሰደባቸው የሚል ቃል አለ። ስለዚህ የእግዚአብሔር ቃል ከሰዎች ይወሰዳል። የእግዚአብሔር ቃል ብርሃን ሰዎች እንዳያዩት ይደረጋል። በሰዋዊ ነገር፣ በስርዓት፣ በወግ፣ በዚህ ዓለም ባለ በአእምሮ አስተሳሰቡ ስትዋጥ የእግዚአብሔር ቃል ካንተ ይወሰድና ተራ የአእምሮ ሰባኪ ትሆናለህ። ተራ የአእምሮ ሰባኪ እና በቃ ለሰው አእምሮ እንዴት እንደሚመች ማሰብ ትጀምራለህ። ቆይ ሁሉም ቦታ መጋበዝ እንድችል ለሁሉም የሁሉንም ማሊያ ለመልበስ ትጣጣራለህ። ከዛ በቃ እንትናም ሲጋብዝህ የምትሆን ሰው፣ እንትናም ሲጋብዝህ የምትሆን ሰው፣ እንትናም ጋር ለማገልገል የሚመች ሰው። ለምን ዓለም ሁሉ ጥንቅር ብሎ አይገፋም? አንተን አልጋብዝም ብሎ መንገድ አይዘጋም። ለእውነት ኑር፣ እውነትን ግለጥ። እግዚአብሔር አለ። ኢየሱስ ጌታ ነው። ስለዚህ አለ ቀንን፣ ወርን፣ ዘመንን፣ ዓመታትን በጥንቃቄ ትጠብቃላችሁ። ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራለሁ። እንዲሁ እናንተ ጋር invest ያደረኩት ነገር ከንቱ ነበር እንዴ ብዬ እሰጋለሁ አለ። ቁጥር 11 ላይ ሐዋርያው ጳውሎስ ወንድሞች ሆይ እኔ ደግሞ እንደናንተ ሆኛለሁ እያለ ጳውሎስ የሚቀጥለውን ሐሳብ አሁንም ወደ ሕጉ እንመለስ ነው። እነሱ ወደ ሕጉ እንመለስ፣ ወደ ሕጉ ተመልሰን እንኑር፣ ምንጸድቀው በሕጉ ነው፣ ሕጉን መተው የለብንም ወደሚል እሱ ደግሞ no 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 ስቦ እያመጣ እዚህ ናችሁ፣ እዚህ ጋር ናችሁ፣ እዚህ ጋር ናችሁ እያለ የሆኑትን ለማምጣት እየታገለ ነው ያለው። አሁንም ሌላ ተምሳሌት እሱ መጀመሪያ ወደ እነሱ ሲመጣ ያገለገለበትን መንፈስ እያስታወሳቸው የሚናገርበትን የመጽሐፍ ቅዱስ ክፍል ቁጥር 11 ላይ ምዕራፍ 4 ቁጥር 11 ላይ የሚቀጥለው ክፍል ላይ እናያለን።
አሁን ሰዓቱ ስለሄደብኝ እዚህ ጋር አቆማለሁ። ፓስተር ይስሐቅ የንጹህ ቃል ዓለም አቀፍ የጸጋ ቤተክርስቲያን የቃሉ ባላደራ ነኝ። Subscribe አድርጉ የዩቲዩብ ቻናላችንን። ቲክቶክ ላይ ከየትምህርቶቹ እየቆረጥን የምንልካቸውን መልእክቶችን ስሟቸው፣ ሌሎች መድረስ እንዲችል share አድርጉት። በጣም ወዳችኋለሁ። ቤተ ክርስቲያን ወደ ተጠራችበት እውነተኛ ክብር ትመጣለች። ለዚህ ደግሞ ስራ እንሰራለን። ጌታ ዘመና